ቁጠሩት። በእውነት 3 ዲግሪ ያላት ማለት ነው። አንድ ሴት ልጅ ቂጥ አላት ማለት 3 ዲግሪ ያላት ማለት ነው። 3 ዲግሪ ያላት። እንዲሁም ከምትማሩ ይልቅ ቂጣችሁን አደልቡት። በቃ እኔ ምድረ ከካሙላኔ አለው አሉ የትም ነው አገሩ የምንሽሩ የምንሽሩ አይን አለው አሉ አይን አለው አሉ አለው አሉ የትም ነው አገሩ። እንደው ቂጥሽ ይክሳ፣ ቂጥሽ ይክሳ፣ ቂጥሽ ይካድሽ፣ ቂጥሽ ይካድሽ። አለ የሆነ ጭንጭር የሚባል ቂጥ የሚያከሳ እሱ ያክሰሽ። እንዱ ደርሰሽ እኮ ሙንድል ሙንድል ስትይ ያላቸውን ነው የሚሰጡት። በቃ ምን ላድርግ ታዲያ? እኔ ሞትኩ እኮ በመሀል ቤት እኔ ሞትኩ እኮ። እኔ ምንም እኔ እነዚህን ሰዎች የምበቀላቸው እርግጠኛ መሆንላችሁ የክርስትና አባት የአይን አባት አድርጌ ነው የምበቀላቸው እንጂ እኔ እንደዚህ ልበቀላቸው አልችልም። እነዚህን ሰዎች አሁን ያ እማምያ የሚባለውን ሰውዬ የአይን አባት አደርገዋለሁ። የአይን አባት። ይሄ አዱ የሚባለውን ሰውዬ የቂጥ አባት አደርገዋለሁ። መላይ የሚባለውን ሰውዬ የራሷ የዮርዳኖስ አብዲሳ የክርስትና አባት አደርገዋለሁ። ሌላ ማን ነው የቀረኝ? ሌላ ማን ነው የቀረኝ? ሌላውን ሰውም ሴጣንም አድርገውኝ ውጡ ከካሞች ፈጣሪ ስራ።
ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም። ግን እኛ አሰራራችን ግልጽ ነው። በጉቦ ነው የምንሰራው። ማለት እንደ የትኛውም የመንግስት መስሪያ ቤት እጃችንን ዘርግተን እንቀበልሃለን። ግን እጃችን ላይ ገንዘብ ያላስቀመጠ ሰው ካለ እዛው ጋር ነው መስኮቱን ዘግተን የምናስወጣው። እንዲህ አይነት ቀልድ አናውቅም እኛ። እንዴ እኛ ምን እንሸቅል እንዴ? አትገንባ ከፈለግ አትገንቡ፣ አትገንቡ። እንዴ አይደለም ቆርቆሮ ማደስ፣ አይደለም ፎቅ መስራት፣ የቆርቆሮ ምግብ ለመስራት ራሱ የግንባታ ፍቃድ ማወቅ አለበት። እንዴ ያለኛ ፍቃድ በፕሮቲን ራስን ልትገነባ ይሄ ነው።
ያኔ ስጠብሰኝ በአንቺ ጉዳይ ልባል ፋራው ምናምን ብለንንንን እንዳላልክ አሁን ሳረግዝ በአንቺ ጉዳይ ልባል ሞፋራው ብለህ ልቆሰው።
እባክሽ ቤት ይኸውልሽ፣ እኔ የጨነቀኝ ሞፋራውን ፋራውም አይደለም ፍራቸው።
አንተ ደግሞ ከማጣት ውጪ ምን ያስፈራሃልና ነው? አሁን እኮ ሰው ሆነሃል። ቤት ተከራይተህ ታክሲ ይዘህ እንደ ሰው መኖር ጀምረህ የለ እንዴ? ምንድን ነው ያስፈራክ?
እንዴ ብዬ ሽማግሌ እንደምልክ ነው።
ወይኔ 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 ወይኔ! ያኔ ግን ከቤት ለማስጠራት የ2 ዓመት ልጅ አፍ አስከፍተ የሆነች አመት ሴትዮ አሮጊት አድርገህ ስትልክ ግን አልከበደም። አሁን ዛሬ ግን ሽማግሌ እንዴት እንደሚላክ ከበደ።
ይኸውልሽ ማሬ፣ እዛ ሰፈር ሁሉም ዱርዬ አድርጎ ነው የሚያስበኝና ጠብሼሽ አይደለም ይመስላችሁ፣ ሰርቄሽ የሆነ ምናምን በልቼሽ ነው ይመስላችሁ። ማንም አያምነኝም።
ውይ እሱ ነው እንዲያስጨነቀ። አሁን እኮ የሴት ቤተሰቦች ባህል ወግ ምናምን ይዟቸው ነው እንጂ እኮ ለልጆቻቸው እራሳቸው ባል ጠልፈው ቢያመጡላቸው ደስ ስለሚላቸው ምንም የሚያስጨንቅ ነገር የለም። በእሱ አትጨነቅ። በቃ ኬትም ኬትም ብለህ ማለት ነው ሶስት ሽማግሌ ብቻ ፈልገህ ወደ ቤተሰቦች ይላክ። በቃ።
ከልጅነቴ ጀምሮ ማለት ነው ሲያባሩኝ ሳመልጣቸው የኖርኩ ሽማግሌዎች እኮ ናቸው። አሁን ዛሬ እንደዚህ ብላቸው ማለት ነው እንኳን ሊያምኑኝ ማለት ነው እናትዬ በተንኮል አንሞትም ስንል በሳቅ ልገለን ነው የሚሉኝ። ይኸውልሽ አያምኑኝም።
ናቲ እንደ ስራማ ቢሆን አናትህን በከዘራ ብለው ቢገላግሉም ችግር አልነበረም። በቃ ለአንድ ቀን ታገሳቸው። ከዛ ከአንተ የባሰ እርጉም ልጅ እንወልድና እንበቀላቸዋለን። ቁጥር አንድ ሽምግልና ላይ ግን ጋሽ ባልቦላ አባመላን አስቀምጥልኝ።
ማ ባልቦላ? ውይ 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 ማሪ፣ ጋሽ ባልቦላ ማለት ጭራሽ እንዳታስቢያቸው። ባለፈው ሞቅ ብሎኝ ጨብሼ እዛ ፖል ስር እየሸናው ማለት ነው ደግሞ ይሄም ዘነበ ብላችሁ አጥፉት እሺ ባልቦላ አልኳቸው ማለት ነው። ሽንትህን ነው ከምንጩ ማጠፋለህ ሲሉኝ ማለት ነው እንደ ነገሩ ነው ዘጋግቼ ሄድኩት። አይሆንም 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 አይሆንም።
ነገሩ እውነትህን ነው። ጋሽ ባልቦላ እንኳን pole ስር ሸንታ ይቅርና pole ተደግፈ ራሱ ቢያገኙ ህገ መንግስቱን ከናደ ወንበዴ በላይ ነው የሚቀጡ። አይ እንጂ እሺ ብለው ጋሽ ባልቦላ ልከ ቢሆን እኔ ነበር ወዲያው ከሽማግሌዎቹ ጋር አብሮ የሚልኩ።
ታዲያ ሸና ብሎ ቢያኮላሽኝ በምን አባቴ ላስተዳድርሽ ነው? እኔ ደግሞ ታውቂያለሽ ለትውልዱ ምን ያህል ማሰብ ማለት ነው ንቁ ብቁ እና ጉምቱ ዜጋ እንደሆንኩ ታውቂያለሽ ማለት።
አሁን ከትውልዱ በፊት ስለተረገዘው ልጅ ስትል የሆነ ምርጫ ቦርድ ነገር የሚመስል ነገር አቋቁምና ሽማግሌ
ሰበር ዜና! በሳዑዲ አረቢያ የሚገኙ ኢትዮጵያውያን ሴቶች ባሎቻቸውን በጀርባቸው እያዘሉ የኩላሊት ህመምተኛ ናቸው ተብሎ ተገለጸ። በዱባይ የሚገኙ ኢትዮጵያውያን ሴቶች ዱባይ ያሉ ወንዶች ለትዳር በቂ አይደለም በማለት ከኢትዮጵያ ወንዶችን ኤክስፖርት እያደረጉ ይገኛሉ። ሌላ ዜና እንዳላቀርብላችሁ ጉንፋን ይዞኛል።
ኑ ስሙማ የባሌን ጉድ፣ የኢትዮጵያ ባሌ ጉድ ነው። ስሙ እስቲ ይሄንን ተቀቡ እናንተ። ይሄ በጣም አሪፍ ነው። እንደ ፊት እኮ አምረልኝ ማርያምን። በፊት ጥቁር ነበረ ውስጥ ውስጥ በውስጥ ውስጥ እዚህ ያሸኩ በኋላ እጥባለሁ። እና guys እዩ፣ በፊት በፊት እኔ እሱ ሳልመጣ ጊዜ ማንም ሳልጠየቀኝ እሱ ጠየቀኝ እና ድንግል ነሽ ስለኝ አዎ ድንግል ነኝ ብዬ ቤተሰብ ጋር ወረቀት ልኮ እሺ ተባብለን ከባሌ ጋራ ተስማምተን በቃ እንድናገባ ዋ እንትን በቃ አማና ምናምን የሚበለው በሴራ እንትን ብለን ተደራረን። በቃ ቀለበት ተደረግነው ማለት ነው። አልተገናኘንም ግን ድንግል ነህ ምናምን ብዬ ያ ጊዜ ግን ያ ጊዜ ውሸቴ ነው፣ እኔ ድንግል ነው ያልኩት እንጂ እኔ በፊት ጠፍታለች ከዙ በፊት ማለት ነው። ከዙ በፊት ምን ፋራ መሰልከኝ እንዴ? ወንድ የለም ከዛ በፊት ከአንተ አንተ የመጣ በፊት ሰው አለ እኮ ምን ነው። ከዛ ልጁ አሁን ቆይቼ ይኸው 4 አመት ዱባይ፣ 2 አመት ቤይሩት፣ 4 6 አመት 6 አመት ሰርቼ አሁንም ድንግል ካሌለሽ አትመጪ አይለኝም። በቀደም ዕለት ደውሎ አንቺ እንደዚህ ሚዲያ ላይ እንደዚህ የምትሆኝ መቼም ድንግል አይደለሽም፣ አሁን ጠረጠርኩሽ አይለኝም። በፊት የኖረኝ መሰልክ? በፊት እኔ ውሸቴን ነው አባቴ። ያ ጊዜ ማንን ስለማልጠየቀኝ አንተን ቀደም ብላ የጠየቀኝ ትሄዳለህ ብዬ ነው ድንግል ነኝ ያልኩት እንጂ ንዳ፣ አሁንማ ንዳ። አሁን ቤት አለኝ አባቴ፣ ለቤቱ ብሎ ነው የሚመጣው። ያ ጊዜ ውጭ ሀገርም አልሄድኩም። 6 ዓመት ነው ይሄ ልጅ ጠበቀኝ ጠብቆኝ ጠብቆኝ 6 ዓመት። አሁን ደግሞ አሽቃጅቃጃ ቀይሮ 2014 ምናምን የጣልኩትን ድንግል ዛሬ ይጠይቀኛል። ሰላም ነክ ግን ጤነኛ ነክ? Share አድርጉልኝ። ስማው ኢትዮጵያ ወንዶች ታው ባካችሁ ታው። መጨመላለቅ ምን አስፈለገ? ይሄ ደም ደም شو بدك فيها دم تشربين شو تبغي ጉል እና የለም አባተ የለም። ተስፋ ቁረጥና እኔም ሌላ ልፈልገው እንግዲህ አሰላመክ።
በቃ gift ስጥ ለእግዚአብሔር መንግስት ዘር እንዝራ ስል ቻው ቻው የምትሉ ሰዎች ለምን ትጽፋለህ? ቀጥ ብለህ አትልም? መስጣት ሲባል የምትናደድ ሰዎች ይሄ የ poverty መንፈስ ነው የሚያስቸግራችሁ። This is poverty spirit። የድህነት መንፈስ ያላችሁ መስጣት አይፈልጉም። በነገራችን የድህነት ጭቆና ያለ ሰዎች መስጣት ሲባል ትንቢቶን ብቻ ነው የሚቀበል። መስጣት ሲባልና ወዲያው ላጥ ብሎ የሚወጡት በ church ም እኮ ነው፣ ወላሂ አይደለም። በገዛ እዚህ church ላይ ስናገለግል መስጣት ስትል ነው ብድቅ ብሎ ትቶ ይሄዳል። ኢየሱስ ያድናል። ስለዚህ መስጣት ሲባል ነው ላጥ ብሎ ይሄዳል። ማን ሞኛል እዚህ ጋር መስጣት ሲባል የምናደድ ከሆነ ለአንተ ቁጭ በይ ዝም የጸለይ ጸሎት ምን እዚህ ጋር ዝም ብሎ ለማውራት ነው እንደመጣሁት። ወንጌል እየሰራው ከሆነ ወንጌልን መደገፍ አለብህ። Church ስትገባ አስራት መባ እየሰጠህ ነው። ይህም እኮ church ነው።
ክብር የሚያስገኝ እዚህ ዓለም ላይ ገንዘብ ነው። ገባ? መናጢ ስትሆን እንኳን አይደለም ጓደኞች፣ ቤተሰቦች respect ያደርጉ፣ ግን ግዴታ ስለባለባቸው ያሳድጓል። ግዴታ ስላለባቸው እንትን ይለዋል። ገንዘብ ከሌለ ማንም respect አያደርግም። መናጢ ሂድ ከዚህ ነው የምትባል።
ሰሞኑን ደግሞ ውሽዬ ባልሽ ሊያገባ ነው፣ ውሽዬ ባልሽ excuse me, what did isn't? First of all, this is my ex husband, don't know my work። ደግሞ ውሽዬ እዚህ በስብሳ ከቀረች ሰውዬው ቆሞ ይቀር እንዴ? መብቱ ነው። ደግሞ this is no my work፣ ወጥቼ እንድጮህ እንዳረቀስ ነው። አይ guys፣ እናንተ አለማችን እኮ ሄሊኮፕተር ወደ ማምረት ሄዳለች። እናንተ ሄሊኮፕተር ድሮም አለ እኮ ቆርቆሮ እና እናንተ ገና ከበደ ቢሄድ ለማ ይመጣል፣ ለማ ቢሄድ ደግሞ ሌላኛው ይመጣል። ለዚህ ትጨነቃላችሁ።
ሲጀመር እኔ ችግሬ እንዴት ሰርቼ ለልጄ ለነገ ህይወት አስተካክላለሁ ነው እንጂ I don't care for husband. Husband going, husband is coming. Okay, this is